ሰላም ሰላም፣ ውድና እየተከበራችሁ የእርግብዬ ዩቲዩብ ተከታታዮች እንዴት ናችሁ? ሰላም ናችሁ? እኔ ሰላም ነኝ፣ እግዚአብሔር ይመስገን። እስኪ ዛሬ ድንች እንዴት እንደምንሰራ አብረን እናያለን ማለት ነው። እዚህ ጋር እንትን ነው፣ ይሄ ቅቤ ነው ማለት ነው፣ ዝብደ ማለት ነው በእነሱ። እዚህ ጋር እንትን አለኝ በርበሬ ቀስ ብዬ እንደዚህ ያማስለዋለሁ። እሺ ውዶችዬ፣ ይሄ ቅቤ ነው ማለት ነው። አቆሜው ነበረ ተመልሼ የመጣው ይሄ ቅቤ ነው። ከዛ እዚህ ጋር ድንች አለኝ ማለት ነው። ድንች ያው እኔ በእጄ ነው የምሰራ። እኔ ጓንት ምናምን መልበስ አልወድም ማለት ነው። ትንንሾቹ ድንች ቢሆኑ ደስ ይለኝ ነበረ፣ ግን የለኝም ማለት ነው ትንንሾቹ ድንች። ተፈረካከሰ ማለት ነው። እዚህ ጋር ባይፈረካከስ መልካም ነው። እና ድንቹ መጀመሪያ መቀቀል አለበት። እሺ ውዶችዬ፣ እኔ ድንቹን ቀቅዬ ልጬ ነው ማለት ነው። እና በጣም አሪፍ ነው። ብትፈልጉ ያው እኔ ለሰዎቼ ስለምሰራው ነው። ለእኔ ስሰራ ግን በዘይት ዘይቱን ነው የምሰራው ማለት ነው። ስለዚህ በጣም አሪፍ ነው። በጣም ይጣፍጣል። በጣም ምርጥ ነው። ሞክሩት ማለት ነው። እና ጋዜን ቀነስ ስላርገው ከዛ ብዙም ጊዜ አይፈጅም ማለት ነው። እዛ ይሄ እንደዚህ ታረጉበታላችሁ። ባቅዶነስ ወይም እሽብንት ነው ማለት ነው። እንግዲህ መቅረጹ በጣም ያስቸግረኛል ማለት ነው። ይህን ይመስላል። ከዛ እንደዚህ ንስንስ ካረጋችሁበት በኋላ ከላይ ምን ታረጉበታላችሁ? ሞዘሬላ እና በጣም ነው የሚያምረው። በጣም ትንንሿ ድንች ካለች በጣም አሪፍ ነው ማለት ነው። እኔ ግን ያው ትንንሹ ድንች ስለሌለኝ ዝም ብዬ ይሄንን ነው ያደረኩት ማለት ነው። ልጆቼ ጅብል ይበላሉ ማለት ነው። እና አሁን እንደዚህ ከድነዋለሁ ማለት ነው። ከዛ አያችሁ ይሄን ይመስላል ማለት ነው። በጣም አሪፍ ነው። ሞክሩት ማለት ነው። በየቤታችሁ በጣም ደስ የሚል ነው። በጣም ይጣፍጣል። ድንቹን ትቀቅላላችሁ መጀመሪያ፣ ከዛ ትልጡታላችሁ። ብትፈልጉ ቀቅላችሁ መላጥ ትችላላችሁ፣ ልጣችሁም ደግሞ መቀቀል ትችላላችሁ ማለት ነው። እና በጣም ነው የሚያምረው፣ በጣም ማለት ነው። እና ይሄን ይመስላል እላችኋለሁ ለዛሬ ውዶችዬ። በትንሽ ነገር መጣውላችሁ